ቅድስና ለመጠበቅ በጋራ መስራት አለብን። መንፈስ ቅዱስ በዚህ መልኩ ይሰራል። ለምን ሲባል ያ ቤተ መቅደስ እንዲያድግ የሚፈልገው ቅዱስ ሆኖ ነው እንዲያድግ የሚፈልገው። ከዛ በመጨረሻ ምንድን ነው ያለው? በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። እነዚህ የኤፌሶን አማኞች አብራችሁ ከማን ጋር? ቀድመው ከተጠሩት ከአይሁድ ከተጠሩት ከነሱ ጋር አብረው በአንድ መንፈስ ይሰራሉ። ምን ለመሆን? ቅዱስ ቤተ መቅደስ ለመሆን። ውጤቱስ ምንድን ነው የሚሆነው? በዛ ቤት ውስጥ እግዚአብሔር ያድራል ማለት ነው። ስለዚህ አሁን ምን እያለን ነው? በጣም ደስ የሚል ነገር ነው። በመጀመሪያ እየተሰራ ያለ እያደገ ያለ ቤት ያሳየናል። መጨረሻ ላይ ደግሞ የተጠናቀቀ ቤት ነው የሚያሳየን። ክብር ለጌታ ይሁን። እግዚአብሔር የሚኖርበት ያላለቀ ቤት ውስጥ ሰው ይኖራል? ስለዚህ እዚህ ስፍራ ላይ ለእግዚአብሔር መኖሪያ ለመሆን ትሰራላችሁ ይላል። ስለዚህ በአሁኑ ሰዓት ያለው ስራ መንፈስ ቅዱስ እያንዳንዱን አማኝ እየሰራ አምጥቶ እየገጠመ በቅዱስ ቤተ መቅደሱ እንዲያድግ የሚያደርግበት ትልቁ ምክንያት እግዚአብሔር እንዲኖርበት ነው። የዮሐንስ ራእይ ምዕራፍ 21 ላይ መጨረሻ ላይ ስንመለከት የእግዚአብሔር ድንኳን በሰዎች መካከል ነው፣ እርሱም በዚያ ያድራል የሚለውን ነገር ስንመለከት ይሄ ዘላለማዊው የእግዚአብሔር ሁኔታ እንደሆነ እናያለን። ስለዚህ ምን ማለት ነው? በአዲስ ሰማይና በአዲስ ምድር ውስጥ በዘላለማችን ውስጥ ወይም እግዚአብሔር ለዘላለም ይዞት በሚቀጥለው ነገር ውስጥ ሐሳቡ ምንድን ነው? ማንበብ እንችላለን። ምዕራፍ 21 ላይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። ከእነርሱ ጋር ያድራል። ሕዝብ መካከል መኖር፣ ቅዱሳን በሆኑ ሰዎች ተከቦ መኖር የእግዚአብሔር ዘላለማዊ እቅድ ነው። ስለዚህ ይህን እቅዱ ነው ዛሬ በመንፈስ ቅዱስ እየሰራ ያለው እና የቱ ጋር መገጠም ነው የሚሻለው? እስኪ ሁላችንም ይሄን ነገር እናስበው። እንደ ቤተሰሪው ብዙ ነው። ሌላውም ዓለም እኮ የራሱን ቤት እየሰራ ነው። ጠላትም የራሱን ቤት እየሰራ ነው። እንደፈለገው እያደረገ እየሰራ ነው። በተለያዩ ነገሮች መጠረብና መሞረድ እኮ አለ። ጠላት ለራሱ ዓላማና እቅድ ሰዎችን እየጠረበ እያስተካከለ የራሱን እጅግ የከፋና የረከሰ ቤት እኮ እየሰራ ነው በዓለማችን በዙሪያችን አይደል? የክፉ ኃይል ብዙ ሰዎችን እየገጣጠመ የራሱን እጅግ የረከሰ ስፍራና ማዕከል እያዘጋጀ ያለበት ዘመን ላይ ነው ያለነው። እዚህ ጋር ደግሞ በወንጌል ተጠርተን በወንጌል ተጠርበንና ተስተካክለን ደግሞም ሕያዋን ድንጋዮች ሆነን ጴጥሮስ እንደሚለው ማለት ነው መንፈሳዊ ቤት ለመሆን መሰራት አለ። በዚህ ዘመን ቅዱስ ቤተ መቅደስ ሆኖ መሰራት አለ። እንግዲህ እዚህ ቤተ መቅደስ ውስጥ ራሳችንን ማግኘት እንችላለን። እድሉ አለ። እግዚአብሔር በሚኖርበት ቤት ውስጥ የተገጠምን ሕያዋን ድንጋዮች የመሆን እድል ተሰጥቶናል። ጌታችን ኢየሱስ ክርስቶስ እርስ በርሱ የሚገጣጥማቸውና የሚያያይዛቸው ሕያዋን ድንጋዮች ለመሆን ተጠርተናል። የታደለ ድንጋይ ነው ቤተ መቅደስ ውስጥ የሚገባ። አንዳንዱ ድንጋይ ጭፈራ ቤት ሊሰራ ይችላል። አንዳንዱ ድንጋይ ሌሎች የአመፅ ቤቶች አሉ አይደል? በወንጌል የተጠራው አማኝ ግን በእግዚአብሔር ቤት ውስጥ ሕያው ድንጋይ ሆኖ ይገጠማል። እንደው ብናነበው መልካም ነው። ጴጥሮስ በዚህ ረገድ የሚገልጸው አንደኛ ጴጥሮስ ምዕራፍ 2 በሰውም ወደ ተጣለ ይላል፣ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ።
እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። እነሆ የተመረጠና የከበረን የማዕዘን ድንጋይ ራስ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ ተጽፏልና። ከመዝሙረ ዳዊት ጀምሮ እያነበብን ያለነው ምንድን ነው? እግዚአብሔር የመረጠው እግዚአብሔር ያከበረው ድንጋይ ሆኖ እያለ ሰዎች ግን ምን አደረጉት ነው የሚለው። ስለ ኢየሱስ ናቁት ነው የሚለው። ጌታችን ኢየሱስ ክርስቶስ ይሄን እንዴት ነው የገለጸው? በማቴዎስ ወንጌል በምዕራፍ 22 ውስጥ እንዴት እንደገለጸው ስንመለከት በወይን አትክልቱ ምሳሌ እስራኤል ይህንን ድንጋይ እንዴት እንደናቀችው መናቅ ብቻ ሳይሆን ምን እንዳደረገች በስፋት እናገኛለን። የማቴዎስ ወንጌል ምዕራፍ 21 ከቁጥር 33 ጀምሮ እስከ መጨረሻው በተለይ እስከ ቁጥር 44 ድረስ ማንበብ ይቻላል። ሐሳቡን የምናውቀው ነው። ምሳሌውን በተመለከተ የወይን አትክልት ባለቤት አለ። ለዛ ለወይኑ ቅጥር ቀጠረለት፣ መጥመቂያ ማሰለት፣ ግንብ ሰራለት፣ ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ። በኋላ ፍሬውን በጊዜው እንዲሰጡት ይጠይቁ ዘንድ መልእክተኞችን በተደጋጋሚ ሲልክ ነው የምናገኘው። እና ምንድነው የሆነው? እዛ ያሉ የወይን አትክልት ሰራተኞች ባሮቹን ምን አደረጉ? አንዱን ደበደቡት፣ አንዱንም ገደሉት፣ ሌላውንም ወገሩት ይላል። ከዛ ምንድነው ያደረገው? የሚበዙ ሌሎች ባሮችን ይልካል። ከፊተኞች የሚበዙትን ሲልክ ደግሞ እንዲሁ አደረጉባቸው። መጨረሻ ግን አንድ ነገር አደረገ። ልጄን ያፍሩታል ብሎ። እንግዲህ ልጄ ሲል የክብር ስፍራ የሰጠው ዋናው አንድ ልጁን ማለት ነው። ያንንም ባዩ ጊዜ ምንድነው ያደረጉት? እንደውም ወራሹ ይህ ነውና ኑ እንግደለው ተባባሉ ነው የሚለው። ከዛ ርስቱን እናግኝ ብለው ገደሉት። ጥያቄውን ለፈሪሳውያን ጌታ ኢየሱስ ክርስቶስ እንዲህ ሲል አቀረበ። በጣም ቁጥር 40 ላይ እንግዲህ የወይን አትክልት ጌታ በመጣ ጊዜ በእነዚህ ገበሬዎች ምን ያደርግባቸዋል ሲል እነርሱም ክፉዎችን በክፉ ያጠፋቸዋል፣ የወይኑንም አትክልት ፍሬውን በጊዜው ለሚያስረክቡ ለሌሎች ገበሬዎች ይሰጣል አሉት ይላል። ኢየሱስም እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ከቶ በመጽሐፍ አላነበባችሁምን? ስለዚህ እላችኋለሁ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች። በዚህም ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበትን ሁሉ ይፈጨዋል። የሚገርም ነገር ነው። ይሄ የከበረ ድንጋይ እንዴት እንደተናቀ ተመልከቱ። እግዚአብሔር ልጄን ያፍሩታል ብሎ ሲልክ እነርሱ ግን ጭራሽ ገደሉት ነው የሚለው። በቤት ውስጥ ለማዕዘን ድንጋይነት እግዚአብሔር በሚሰራው ቤት ውስጥ ለማዕዘን ድንጋይነት የመረጠውን ይሄንን ልጁን ናቁት፣ ገደሉት። ባለቤቱን ካልናቁ አጥሩን እንደሚባለው እግዚአብሔርን የሚዳፈር ስራ ነው የሰሩት። ልብ በሉ። በኋላ ግን እግዚአብሔር እነዚህ ግንበኞች ምን ማለት ነው? እስራኤልን የሚመሩ ሰዎች፣ በብሉይ ኪዳን ውስጥ ያለውን ስራ የሚሰሩ ሰዎች ማለት ነው። ዋና ዋናዎቹ መሪዎቹ፣ የሃይማኖት መሪዎቹ፣ የሕዝብ ሽማግሌዎቹ የናቁት ይሄ ከናዝሬት መልካም ነገር አይወጣም፣ ከገሊላ ነቢይ እንዳይነሳ መርምርና እይ እያሉ የናቁት፣ ቢወደውስ እግዚአብሔር ያድነው እያሉ የናቁት፣ የተፉበት፣ ደግሞም በጥፊ የመቱት፣ ይህ ሁሉ የንቀታቸው ማሳያ ነበር።
የዘበቱበት እርሱ ከሙታን ተነሳ። ክብር ለጌታ ይሁን። እግዚአብሔር ከሙታን አስነሳው። ሐዋርያትም ለዚህ ምስክሮች ሆኑ። ታዲያ ጴጥሮስ በተለይ በገዛ ቤተ መቅደሳቸው ውስጥ እዛው መቅደስ ውስጥ በሰበከው ስብከት ምንድን ነው ያለው? ምዕራፍ 4 ላይ የሐዋርያት ሥራ በእርግጠኝነት እዛ ያለውን የመቅደሱን የማዕዘን ራሶች እያየ በዛም ምሳሌነት እያስታወሰ እንደሆነ አስባለሁ። ምንድን ነው ያለው? ቁጥር 10 ጀምሮ ብናነበው እንዲህ ይላል። እኛ ዛሬ ለድውዩ ስለተደረገው መልካም ሥራ በምን እንደዳነ ብንመረምር እናንተ በሰቀላችሁት፣ ንቀው ነው የሰቀሉት አይደል? ሲንቁት ሰቀሉት። እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው። ለምን እግዚአብሔር አስነሳው? ስለመረጠው፣ የመረጠው ድንጋይ ስላደረገው ማለት ነው። እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም። ለምን በናዝሬቱ አለ? ናዝሬት የሚለው ቋንቋ ንቀትን ነው ለእነሱ የሚያሳየው። ከናዝሬት መልካም አይወጣማ አይደል እንዴ? ነገር ግን አሁን እዚህ ጋር በናዝሬቱ በኢየሱስ ክርስቶስ ስም አለና ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን አለ። የ40 ዓመቱ ሽባ በዛው በቤተ መቅደሳቸው ደጃፍ የነበረ እነሱ ሲመላለሱ ምንም ያልረዱት ከዛ ስፍራ ላይ ሊያነሱት ያልቻሉትን የናዝሬቱ ኢየሱስ አነሳው። የኢየሩሳሌሞቹ የሃይማኖት መሪዎች እያሉ፣ የኢየሩሳሌም ታላላቆች እያሉ ከናዝሬት የመጣው ኢየሱስ በምድር ላይ በሕይወት እያለ ሳይሆን ከሙታን ተነስቶ ዛሬ በፊታቸው ደህና ሆኖ እንዲቆም አደረገው። ክብር ለጌታ ይሁን። ስለዚህ ሲሰቅሉት ንቀውት ነበር። ሲሰቅሉት ወዲያ ጥለውት ነበረ አይደል እንዴ? ነገር ግን አሁን እግዚአብሔር ከሙታን ሲያስነሳው ምን ማድረጉ ነው? እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ እግዚአብሔር የመረጠው ድንጋይ የማዕዘን ራስ የሆነ ነው። እናንተ ግን ግንበኞቹ ንቃችሁት ነበር፣ እግዚአብሔር ግን አከበረው እያለን ነው። ከዛ በኋላ ሲጠቀልለው መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ይላቸው። ዓለሙ ዛሬ ስለ ኢየሱስ ያለው ግንዛቤ እንዴት ነው? እንኳን በውጪ ያለው ዓለም የጌታን ስም የማያውቀው በገሃዱ ዓለም የሚኖረው በዓለማዊ ሕይወት በጣዖት አምልኮ የሚገኘው ዓለም ቀርቶ በክርስትናው ዓለም ውስጥ ያለው ሕዝብ ሁላችንም በየስፍራው እንዲሁ ስሙን ከመጥራት ባሻገር በውኑ የዚህን እግዚአብሔር የመረጠውን እና ያከበረውን የኢየሱስን ማንነት በአግባቡ ማወቅ ይችላልን? ይሄን ጥያቄ ለዚህ ዘመንም እናቀርባለን። ዛሬም ኢየሱስ ወደ ጎን እየተተወ ነው። ግንበኞች ናቅ ናቅ እያረጉት ነው። ስሙ ሲጠራ የሚከፋቸው ብዙዎች ናቸው ያሉት። ከነሱ የሚጠበቅባቸው ሰዎች ስሙን እንዲያከብሩ፣ ስሙን በጣም እንዲጠሩት፣ እንዲሰብኩት ይበልጡን የሚጠበቅባቸው የሃይማኖት መሪዎች የጌታ የኢየሱስ ክርስቶስ ስም ከፍ ብሎ በሚጠራበት ጊዜ ወደ ጎን ገፋ የማድረጉ ነገር በዚህ ዘመንም ባለው ሃይማኖተኛ ዓለም ይታያል። ወገኖች ሁላችንም በትኩረት ልንሰማ ይገባል። እግዚአብሔር ያከበረውን ይሄንን የማዕዘን ድንጋይ ልንንቅ አይገባንም። ለምን? አሁን ወደ ጠቀስኩት ወደ ጴጥሮስ ክፍል ስመጣ እኛ ራሱ ሕያዋን ድንጋዮች የምንሆነው እግዚአብሔር የመረጠውና ያከበረውን ያንን ሕያው ድንጋይ ስንቀርበው ነው። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ እኮ አለ።
እና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ ይላል። ሰዎች ስለ ክርስቶስ ኢየሱስ ስምና ስለ ክብሩ ዛሬ ጣል ጣል ቢያደርጉትም ሰው የሚያስበውን ሳይሆን እግዚአብሔር ያሰበውን ካሰብን፣ እግዚአብሔር የመረጠውን ካከበርን እና ወደ እርሱ ከቀረብን እኛም እንደ እርሱ ሕያዋን ድንጋዮች እንሆናለን። ክብር ለጌታ ይሁን። በእግዚአብሔር ቤት ውስጥ ምን ማለቴ ነው? እግዚአብሔር በሚያንጸው ቤት ውስጥ ሕይወት የሌለው ድንጋይ ሊገባ አይችልም። መጀመሪያ ሕይወት ያስፈልጋል። በጣም የሚገርም እኮ ነገር ነው። ሕይወት የሌለውን ነገር ለመግለጽ የምንጠቀመው በድንጋይ ነው። ይሄ ነገር ድንጋይ ነው ከተባለ ሕይወት የለውም፣ አይሰማም፣ አይለማም ማለት ነው። ነገር ግን እዚህ ስፍራ ላይ በክርስቶስ ኢየሱስ ያመነ ወደ ሕያው ድንጋይ የቀረበ ሰው ምንም እንኳ ሕይወቱ እንደ ድንጋይ የነበረ ቢሆንም አሁን ሕይወት ማግኘት ይችላል። ከዛስ በኋላ በእግዚአብሔር በሚሰራው መንፈሳዊ ቤት ውስጥ ስፍራ ይኖረዋል። መንፈሳዊ ቤት ሆኖ ይሰራል። በዛ ቤት ውስጥም እግዚአብሔር ይመለካል ማለት ነው። ክብር ለጌታ ይሁን። ለእግዚአብሔር መኖሪያ ለመሆን ትሰራላችሁ። በምን? በመንፈስ ቅዱስ። ይሄ ስራ እየተሰራ ነው። ከዛ ውጤቱ ምንድን ነው? አንደኛ እግዚአብሔር ይኖርበታል በቅድስናው ክብር። ሁለተኛ እዚህ ስፍራ ላይ በጴጥሮስ ደግሞ እንዳነበብነው ምን ይሆናል? የዛ ቤት ዓላማ መንፈሳዊ መስዋዕት ይቀርብበታል፣ አምልኮ ይቀርብበታል። እግዚአብሔር የሚኖርበት ብቻ ሳይሆን ጣፋጭ ሽታ የሚሆን አምልኮ ከቅዱሳን ካህናት የሚቀበልበት ቤት ይሆናል ማለት ነው። አሁንም ጥሪው እዚህ ቤት ውስጥ ናችሁ ሆይ የሚል ነው። በዚህ ቅዱስ ቤተ መቅደስ ውስጥ ስፍራ ይዛችኋል ወይ የሚል ነው። ቤቱ ገና በማደግ ላይ ነው፣ ግን ወደ መጠናቀቁ የደረሰ ይመስላል። ትንሽ ቦታ ያለ ይመስላል። አሁንም ቦታ አለ፣ ሕያዋን ድንጋዮች ሊቀመጡ የሚችሉበት። ቤቱ ሊጠናቀቅ በቀረበበት በዚህ በመጨረሻው ዘመን፣ ኢየሱስ ቤቱን ሊደመድም ባለበት በዚህ ዘመን ላይ ያሉትን ጥቂት ስፍራዎች ለመጠቀም፣ ሕያዋን ድንጋዮች ሆኖ ለመገጠም ጌታ ኢየሱስ ዛሬም ይጣራል። ይሄን ዕድል ተጠቀሙበት። በዛ ቤት ውስጥ ግቡ። ሕያዋን ድንጋዮች ሆናችሁ ተገጠሙ። የእግዚአብሔር ቅዱስ ቤት ሁኑ። ይህ የእግዚአብሔር ጥሪ ነው። ለዚህ ጥሪ መልካም ምላሽ መስጠት እንድንችል የእግዚአብሔር ጸጋ ሁላችንንም ይርዳን። እግዚአብሔር ይባርካችሁ።